አሰላሙ አለይኩም ወራህመቱላህ በረካቱ። እንዴት ናችሁ የቻናሌ ተከታታዮች? እኔ ደህና ነኝ አልሐምዱሊላ። እንዴት ነበር ረመዳኑ? እንዴት አሳልፋችሁታል? እንሻላ አላህ ተቀብሎናል ብዬ ሙሉ ተስፋ አደርጋለሁ። እንሻላ እንኳን ያደረሳችሁ ለኢድ ብያለሁኝ። እና እንዴት ናችሁ? ሰላም ናችሁ ወይ? እኔ ደህና ነኝ አልሐምዱሊላ። ወደ መጣሁበት ርዕስ ገባ። ያው ኢድ እንደመሆኑ መጠን ብዙ ልጆች ይከፋሉ። እጃዛ አልወጣሁም፣ ከቤተሰብ ያላሳለፍኩም ምናምን ምናምን ውርርር ያኔ ብዙ እንደዛ እንትን ውስጣችሁ ይከፋል ማለት ነው። ለምንድን ነው የሚከፋችሁ? ስንቱ እኮ ተመኝቶት ማለትም ሳይጾም ኢዱ ሳይደርስ የሞተም አለ። ስለዚህ አመስጋኝ ሆኖ አልሐምዱሊላ በሉ። እጃዛ አልወጣው እንደዚህ ያልተገዛልኝ ምናምን ማለት የለም ማለት ነው። ባላችሁ መደሰት ነው እንሻላ። ምክንያቱም ስንቱ ያላገኘውን እናንተ አግኝታችኋልና ማለት ነው። እና እንሻላ ተደሰቱ፣ አታማርሩ። ይሄ ለእኛ ትልቅ ነገር ነው። አልሐምዱሊላ ብሎ ማመስገን እንጂ ማማረርና ማለቃቀስ ምንም ፋይዳ የለውም። እጃዛ አልወጣም የምትሉ ደግሞ ቆይ እጃዛ ምንድን ነው? እጃዛ ማለት ነው ወጥታችሁ ወደ ስራ ስትመለሱ ቆይ የቱ ነው የሚሻላችሁ ለእናንተ? ምን ነው ባልበላስ፣ ምን ነው ባልወጣስ የምትሉበትም ጊዜ አለ። ስለዚህ እጃዛ መውጣቱ አንደኛ ስራው እንዲከመርባችሁ ይሆናል። ሁለተኛ ብር ትረሽናላችሁ። ሶስተኛ ራሳችሁ ደክማችሁ ወይ እንቅልፍ አትተኙ፣ ወይ ከሰላት የለ ወይ ከዝክር የለ። በቃ ዝም ብሎ ምናልባት አላህ ከሚፈሩ ጓደኞች ጋር ከሆናችሁ ነው። ስለዚህ ጉዳት ነው እጃዛ መውጣቱ ጉዳቱ ያመዝናል እንጂ ጥቅም እኔ እንጃ። ለማንኛውም ባትወጡ ነው የሚሻላችሁ። እጃዛ ወጥታችሁ ወደ ስራ ስትመለሱ ስራው ተከምሮ ያስጠላችኋል። እንደ ምን ነው ስራ ባልተመለስኩ፣ ምን ነው ወይም ባልወጣው እጃዛ ትላላችሁ ማለት ነው። ስለዚህ ባትወጡ ነው የሚሻላችሁ ማለት ነው። እቤት ባላችሁ ነገር ፋ በሉ፣ ዝክር አብዙ። ዝክር ማብዛት ያው ደስታ ያኔ የውስጥ ደስታን ይፈጥራል። ስለዚህ ዝክር ካበዛችሁ ሀዘን ምናምን ነገር የለም። ቤተሰቦቻችሁን በስልክ አውሩ። ኸላስ ምን እጃዛ ያስወጣል? ምን ያሳዝናችኋል? አልሐምዱሊላ እኛ ደርሰን አይተነዋል። አልሐምዱሊላ እና ስንቶች ያልደረሱት አለ። ስንቶች ያኔ ብቻ አልሐምዱሊላ ማለት ነው። ስለዚህ ማዘን አይጠበቅባችሁም። ባላችሁ ነገር መዳም ቤትም ያው እኔም ከመዳም ጋር ነው ፋ ምለው ማለት ነው። መዳም ቤትም ፋ በሉ ማለት ነው። እና እኔ ይኸው ሰባት ነው ስድስት ኢድ ከመዳም ጋር ፋ ብዬ ነው። ምንም ሀዘን ምናምን ነገር የለም። ስለዚህ ዝክር የምታበዙ ከሆነ፣ ተክቢር የምታበዙ ከሆነ፣ እንደምታውቁት ያው ኢድ ስለሆነ ምንድን ነው ተክቢር ማለት አለባችሁ። ሰላታችሁን በወቅቱ መስገድ አለባችሁ። የዛኔ ድብርት ምን የሚባል ነገር አጠገባችሁ ድርሽ አይልም። እጃዛ አልወጣው እንደዚህ ያላልኩ ልብስ ያላችሁን ልበሱ። እንሻላ ያው መግዛት የምትችሉ ከሆነ ገዝታችሁ ራሳችሁንም surprise አድርጉ ማለት ነው። ልበሱ፣ ተደሰቱ እና ያላችሁ የሌላችሁም አትጨናነቁ፣ ያላችሁን ልበሱ። አልወጣሁም እንደዚህ ከብቻዬን መዳም ቤት ነው ያሳለፍኩት ምናምን። ስንትና ስንት ሰው እንደዛ ሀታ መዳም ቤት ማሳለፍ የሚፈልግ ይኖራል ብላችሁ ነው አሁን በተለይ በዚህ ወቅት ማለት ነው። ምክንያቱም እጃዛ ቤት ብዙ አይነት ችግሮች ሊገጥማችሁ ይችላል። የብር ማጠር ሊመጣባችሁ ይችላል ምናምን ምናምን ነገር። ስለዚህ አልሐምዱሊላ በሉ ማለት ነው እህቶቼ። ከዚህ የበለጠ ሙሉ ጤና ሰጥቶናል። ስለዚህ ባናማረር ባይነኝ ማለት ነው። ይሄን ልላችሁ ነው። መልካም የኢድ ጊዜ እመኝላችኋለሁ። እንሻላህ አላህ ተቀብሎናል ብዬ ተስፋ አደርጋለሁም። የዛሬውንም አላህ ይቀበለን። በዱዓችሁ አትርሱኝ። አሰላሙ አለይኩም ወራህመቱላህ በረካቱ።